የተጠቀምኩት ማለት ነው ያለብሽ።
አሉኝ። አዲስ መታወቂያና አዲስ ፓስፖርት እንደምናገኝና ከሀገር የምንወጣበትንም መንገድ እንዳመቻቸልን እግዚአብሔር ነግሮኛል ስላቸው፣
ያንን ማድረግ ከቻልሽማ ወደ አንዱ የአውሮፓ ሀገር የመግቢያ ቪዛ አገኝልሽ ነበር
አሉኝ። እጃቸውን ስሜ ከዚያ ቤት ወጣሁ። ወደ አንዱ የአውሮፓ ሀገር የመግቢያ ቪዛ አገኝልሻለሁ ያሉኝን ነገር ሳስበው ሕሊናዬን መታኝና መልሼ ደወልኩላቸው። ከዚያም ፓስፖርቱን ልሰጣቸው ተቀጣጠርን። አቤቱ ጌታ ሆይ፣ ሰማይና ምድር ያልፋል፣ ቃልህ ግን አያልፍም። አላቋርጥም። ስላንተ እናገራለሁ፣ አውጃለሁ። ቃልህ የማይታበል መሆኑን እኔው ራሴ ደርሶልኝ አይቼዋለሁና እንዳውቅህ እንደወድህና በአንተ ልቦናዬን ሁሉ እንዳሳርፍ አድርገኸኛልና አመሰግንሃለሁ። ካወቅኩበት ጊዜ በፊት ላውቅህ እፈልግ ነበር። አንተ ግን ሁሉን የምታደርግበት የራስህ ጊዜ አለ። አንተ ምን ጊዜም ትክክለኛውን ጊዜ ትመርጣለህ። በነጋታው የግሬሃውንድን አውቶቡስ ይዘን ወደ ካይሮ አመራን። የሚገርመው ነገር ፍተሻው በየኬላዎቹ ላይ ተጧጡፏል። ነገር ግን ፖሊሶቹ የሚፈትሹት የግል መኪኖችን ብቻ ነበር። መቼም ደፍሬ በአውቶቡስ የሚሄድ አይመስላቸውም። አሁንም ፈርቼ የምሸሽ የምደበቅ መስሏቸዋል። ወይም ራሴን በመኪና የዕቃ መጫኛ ውስጥ ሰውሬ ለማለፍ የምጥር አድርገው ይገምታሉ። ለምን? ምክንያቱም አንተን አያውቁማ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል የሚለውን አልተረዱማ። የቃሉንም ትርጉም ፈጽሞ አያውቁትም። እኔ ግን በአንተ ፍቃድ አወቅኩት፣ ኖርኩበትም። ድምፄንም ከፍ አድርጌ እግዚአብሔር ቸር እንደሆነ ቅመሱ እዩም ለማለት ይዳዳኛል። ካይሮ ውስጥ በጠራራ ፀሐይ ወደ ቤተ ክርስቲያን እሄዳለሁ። ከጓደኞቼ ጋር እገናኛለሁ። ማንም ግን አያየኝም ነበር። በመጨረሻ ለካህኑ ፓስፖርቶቻችንን ሰጥቻቸው ወደ እስክንድሪያ ተመለስኩ። ታክሲው 7 ሰዎች እስኪሞላለት ጠበቀና ተንቀሳቀሰ። እኔና ልጄ ከፊት ከሾፌሩ አጠገብ ነበር የተቀመጥነው። የተወሰነ መንገድ ከተጓዝን በኋላ በአንዱ የፍተሻ ኬላ ደረስንና ቆምን። ፈታሹ በሩን ከፈተና ከኋላ ያሉትን ብቻ አየት አድርጎ እጁን በማወዛወዝ እለፉ አለ። የሰው ዘር ሁሉ ተስፋ ለሆነው ለመድኃኔዓለም ክብር ምስጋና ይሁን። 1990 ዓመተ ምህረት ገባ። ባለፉት ጊዜያት ላደረክልኝ ሁሉ በፊትህ ቆሜ ምስጋና አቀረብኩ። 1989 ዓመተ ምህረት የሆነውን ሁሉ እንደ ፊልም በህሊናዬ አየው ነበር። እንዴት ያለ የውጣ ውረድ ዘመን ነበር። ነገር ግን በነገሮች ሁሉ ያንተ ክንድ ይጠብቀኝ ያድነኝም ነበር። ስምህ ቅዱስ ነው። ካንተ ጋርና ላንተ ካልሆኑ የኔ የህልውና የዕለታት ምን ዋጋ አላቸው? አንተን ለማየት ጓጓ ነበር። በዚህ ዓለም የተቆረጠልኝ ዘመኔ የሚያልቀው መቼ ይሆን? እኔ ለዚህ ዓለም እንግዳ ነኝና ጌታ ሆይ ወደ አንተ ውሰደኝ። እናት የምታጠባውን ልጅ እንደምትንከባከብ ሁሉ የሚከባከበኝ ማን ነው? ለትኬት የሚሆነውን ገንዘብ ከየት ይሆን የማገኘው? ፎቶዬ በመላዋ ግብጽ ተለጥፏል። ታዲያ እንዴት ይሆን በአውሮፕላን ተሳፍሬ የምጓዘው? ስሜስ አዲስ ነው። ፎቶዬን ግን ማንም ሊለውጠው አይችልም። ታዲያ የአውሮፕላን ማረፊያዋን ፍተሻ እንዴት ይሆን የማልፈው? እርግጥ ነው ለእኔ የማይቻል ላንተ ይቻላል። ተስፋዬ አንተ ነህ። ጭንቀቴንም ሁሉ በእግርህ ስር አራግፌያለሁ። እንዲህ እያልኩ በልቤ ስቃትት አትፍሪ፣ ወደ እኔም ተመልከቺ የሚል ድምፅህን ሰማሁ። ያን ጊዜ ውስጥ የተረጋጋ። አንተ ምን ጊዜም ታጽናናኛለህ ታበረታኛለህም። በዚያ ሌሊት እግዚአብሔር ትኬቶቹን ሲሰጠኝ በራእይ አየሁ። ስነቃ በእግዚአብሔር ፊት ለምስጋና ቆምኩ። አመሰግንሃለሁ፣ አከብርሃለሁ፣ አወድስህም አለሁ።
ደግሞም ለድካሜ ይቅርታን ካንተ ለምናለሁ። ቀናቱ አለፉ። ቪዛውን የምቀበልበት ቀን ደረሰ። ያን የተለመደውን ግሬሃውንድ አውቶቡስ ይዤ ወደ ካይሮ ሄድኩኝ። እንደተለመደው የመንግስት የጸጥታ ኃይሎች መንገዱን ዘግተው ይፈትሻሉ። ማንም ግን ሊያየኝ አልቻለም። ቪዛውን አገኘው። ካህኑ
3000 ፓውንድ አዘጋጅቼልሻለሁ። ገንዘቡ ያስፈልግሻል ብዬ አምናለሁ። እንዲሁም ለጉዞሽ እንዲሆንሽ $1000 ተዘጋጅቶልሻል
አሉኝ። እኔም 3000 ፓውንድ አልወስድም፣ በሰማይ ያለው አባቴ ትኬቱን ሲሰጠኝ አይቻለሁና እባክዎን ትኬቱን ይግዙልኝ አልኳቸው። እርሳቸውም በዚህ ተስማሙ። እኛም አመስግነን ወደ እስክንድሪያ አመራን። በሕዝብ ማመላለሻ ትራንስፖርት ፊት ለፊት ተቀምጠን ነበር የተመለስነው። ፍተሻው ቀጥሏል። አያዩንም እንጂ ይፈልጉናል። ውስጤን አረጋግተህ ፍርሃትን አውጥተህ የጣልክልኝ አምላክ ምስጋና ይግባ። ወደ እስክንድሪያ ከመመለሴ በፊት አንድ ጓደኛዬን ለማግኘት ፈልጌ ነበር። እርሷ እግዚአብሔር ልቦኗን ብርሃን ያደረገላት ጥሩ ክርስቲያን ነበረች። ብዙዎች ፈርተው በራቁኝ ጊዜ ልቧንና በሯን የከፈተችልኝ ሰው ናት። ከአንድ ወር በላይ ለሆነ ጊዜ ከጎኔ ሳትለይ በቤቷ አስጠልላኛለች። በፍቅር ስለተንከባከበችኝ እናቴ ትመስለኛለች። ባሏ እንደ ወንድሜ፣ ልጆቿ እንደ ልጆቼ ነበሩ። ልሂድና ልጠይቃት ይሆን ብዬ እግዚአብሔርን ጠየቅኩት። እርሱም ሂጂ ጠይቂያት፣ አትፍሪ አለኝ። ከዚያም ወደ ቤቷ አመራው። ገና በሩቁ ስታየኝ ሮጣ በፍቅር ተጠመጠመችብኝ። ከእርሷ ጋር ለአንድ ሰዓት ያህል ቆየሁ። በጨዋታችን መካከል ወንድሟ
ምን እያሰብሽ ነው ታዲያ? ለምን ከካይሮ ውጪ በሚገኝ ሌላ አውሮፕላን ማረፊያ አትጠቀሚ? ደግሞም ሌላ የትራንስፖርት መንገድ ተጠቅመሽ ወደ አውሮፕላን ማረፊያ ሂጂ እንጂ በቀጥታ ወደ መዳረሻሽ አትብረሪ
ሲል የሚገርም ሐሳብ ለገሰኝ። ይህ የእግዚአብሔር መልእክት መሆን አለበት። ወደዚህ ቤት ለመምጣት ያለ ምክንያት ልቤን አላነሳሳኸውም። የመንገዴን ነገር ልታመለክተኝ ነው ማለት ነው። እንዴት ታላቅ ነህ! እንዴትስ ድንቅ ነህ! ልቤና ነፍሴ ፍቅርህን ለዓለም ያውጃሉ። ሐሳቤና ሕሊናዬ ባንተ ታድሰዋል። ሰው ሁሉ ያንተ ጥበቃ ከሚታሰበውና ከሚጠበቀው በላይ መሆናቸውን ያውቅ ይሆን? ሐሳብ ሁሉ አይደርስብህም። የሰማይ ወፎችን፣ የባህር ዓሦችን፣ ሌላው ቀርቶ የምድር ትላትልን ሳይጠይቁ የምትመግባቸው አንተ ነህ። ታዲያ ዘመናቸውንና ሕይወታቸውን ሙሉ ላንተ ያስረከቡህን ልጆችህንማ እንዴት አትመግባቸውም? ምንጊዜም ከኔ አለመለየትህን እንድረዳ ታደርጋለህ። ጠፍቼ የነበርኩት ልጅህ እኔ እንደሆንኩ ይሰማኛል። አንተ በፍቅርህ በቸርነትህና በደግነትህ አጥለቅልቀኸኛል። እስክንድሪያ እስክንደርስ ድረስ የጓደኛዬ ወንድም የመከረኝ ምክር በሕሊናዬ ይመላለስ ነበር። ይህን የመሰለ መንገድ ያዘጋጀልኝን እግዚአብሔርን አመሰገንኩት። ከ2 ቀናት በኋላ ካህኑ ደወሉልኝና
ነገ ዕቃዎችሽን ሁሉ ይዘሽ ነይ፣ ሁሉም ነገር ተዘጋጅቶልሻል
ብለው አበሰሩኝ። በአካል ስንገናኝ ደግሞ
ከካይሮ አውሮፕላን ማረፊያ ለመነሳት እንዳልፈለግሽና ከሌላ አውሮፕላን ማረፊያ ለመሳፈር ማሰብሽን የሆነ ነገር በጆሮዬ ሽው አለኝ። ስለዚህም ጉዞውን ከፋፍለን እናቀናጀው ማለት ነው። ወደ ጉዞሽ መጨረሻ በሌላ ሀገር በኩል ተሻግረሽ ብትሄጂ ይመረጣል
በማለት የሚደነቅ ነገር ነገሩኝ። ይህን ነገር በድጋሚ ስሰማው የእግዚአብሔር ፍቃድ መሆኑን አረጋገጥኩ። አንተ ለእኔ ከራሴ በላይ ትቀርበኛለህ። እኔ ያለሁት ባንተ ነው፣ የወይኑ ቅርንጫፍ ነኝና። ሁላችንስ የክርስቶስ አካል አይደለንምን? ጌታ ሆይ ያንተ ጥበቃ እንዴት ምቹ ነው! አንተ ሁላችንንም ትመግበናለህ፣ በነገር ሁሉም ትመራናለህ።
ከተቀደሱት እጆችህ ትኬቱን ተቀብያለሁ። ከጸለይን በኋላ ከካህኑ ዘንድ የመሰነባበቻ ግብዣ ተጋበዝን። ካይሮንም ተሰናበትኳት። ካይሮን ካሁን በኋላ ደግሜ የማያት አይመስለኝም። ሀገሬን እጅግ በጣም እወድ ነበር። በእርሷ ውስጥ መኖርም እጅግ ደስ ይለኝ ነበር። ነገር ግን እንዳንተ ፈቃድ እንጂ እንደኔ ፈቃድ አይሁን። መከራ በከበበኝ ቁጥር ስንት ጊዜ ወደ አንተ ጮኽኩ። ሕዝብህን እስራኤልን ከግብፅ አውጥተህ እንደመራሃቸው እኔንና ልጄንም ምራን። በቀጣዩ ሰንበትም ወደ መጨረሻው መዳረሻዬ በባቡር አመራሁ። በአውሮፕላን ወደምንሳፈርበት ከተማ ደረስን። እዚያም ጥቂት ቀናትን አሳለፍን። ቀናቱ በፍጥነት ነበር የሚጓዙት። በእግዚአብሔር ፊት ቆሜ ሙሴ የጸለየውን ጸሎት ጸለይኩ። አንተ ከእኛ ጋር ካልወጣህስ ከዚህ አታውጣን። ያን ጊዜ እግዚአብሔር አትፍሪ፣ እርምጃሽን ሁሉ እጠብቃለሁና ሲል በፍጥነት መለሰልኝ። እኔም አቤቱ ወደ ጸጥታ ወደብ ምራኝ አልኩት። አውሮፕላን ማረፊያው በሰዓቱ ነበር የደረስነው። ከልጄ ጋር ተያይዘን ፓስፖርት ወደሚመረመርበት ቢሮ ገባን። በሀሳብ ብዛት ራሴን ልስት ትንሽ ነበር የቀረኝ። አቤቱ የቀረችኝን ይህችን ወሳኝና ከባድ ሰዓት እባክህን እርዳኝ ብዬ እየጸለይኩ ነበር። በፓስፖርት ፈታሹ የደህንነት ሹም ጠረጴዛ ላይ ትፈለጋለች ተብሎ ፎቶ ተለጥፏል። ሹሙ ፓስፖርቴንና ትኬቴን ተቀበለና ካገላበጠው በኋላ ለምን እንደምወጣ ጠየቀኝ። ለሕክምና እንደምሄድና እዚያ ዘመዶቼ ስላሉ ከእነሱ ጋር እንደምሰነብት እንደ ቀልድ አድርጌ ነገርኩት። እርሱም የመውጫ ቪዛውን መታና መሄድ ትችያለሽ ብሎ አሰናበተኝ። ልጄ ከኔ በኋላ ቆማለች። የእርሷን ቪዛ ተመታላትና ወደ መሳፈሪያው ቦታ አመራን። እየሆነ ያለው ነገር ሁሉ ማመን የምችለው ነገር አይደለም። ከደቂቃዎች በኋላ ስሜን በማይክራፎን ጠሩና ፓስፖርቴን ይዤ እንድመጣ ተናገሩ። ልቤ በኃይል ሲመታ በዙሪያዬ ካሉት ድምጾች ሁሉ እርሱ ብቻ የሚሰማ ይመስል ነበር። መቆም ተሳነኝና ተቀመጥኩ። ያን ጊዜ በልቦናዬ ወደ እግዚአብሔር ጮኬ፣ ጌታ ሆይ ቃል ገብተህልኝ ነበር። በእነዚህ ጨካኝ ሰዎች እጅ እንደማልወድቅ ቃል ገብተህልኝ ነበር። አሁንም እንደ ቃልህ እንደሚሆን አምናለሁ እያልኩ ጸልይ ነበር። ወዲያውም በሰላም ትጓዣለሽና አትፍሪ የሚለውን የጌታዬን ድምፅ ሰማሁት። ከጥቂት ደቂቃ በኋላ ፓስፖርት መርማሪው ሹም ወደኛ መጥቶ ምንም ቃል ሳይናገር ፓስፖርቴን መለሰልኝ። ወደ አውሮፕላኑ እንድንሳፈር ስንጠራ ከደስታችን ብዛት እኔና ልጄ እቃችንን ረስተን ነበር የገባነው። ለኛ በዚያ ወቅት ዋናው ነገር ከዚያ ሀገር መውጣታችን ነበር። አሁንም ስማችን በድጋሚ ተጠራ። ከድንጋጤ የተነሳ ተዝለፈለፍኩና መልስ መስጠት አቃተኝ። ልጄ የሆነውን ለማየት ወጣች። ለካ ረስተነው የነበረውን እቃችንን እንድንወስድ ኖሯል የጠሩን። ጥቂትና አስጨናቂ ደቂቃዎች አለፉ። ከዚያም አውሮፕላኑ ተንቀሳቀሰ፣ አኮበኮበና ተነሳ። እናም እየራቀ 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 ሄደ።
እንግዲህ አድማጮቻችን የናሃድ መሐመድ ሞቷሪ ታሪክ ይህንን ይመስል ነበረ። ይህንን ታሪክ ተርጉሞ ጽፎልን ያቀረበልን ለወንድማችን ለአርተር ዲያቆን ዳንኤል ክብረት ምስጋናችንን ያቀረብን፣ ሙሉ ታሪኩን ለምትሹ መጽሐፉን በመግዛት እንድታነቡ እናሳስባለን።
ናሃድ መሐመድ ሞቷሊ ከአክራሪ እስልምና ወደ ክርስትና እውነተኛ ታሪክ በአርተር ዲያቆን ዳንኤል ክብረት በማህበረ ቅዱሳን የንዋያተ ቅድሳት መሸጫ ማግኘት ትችላላችሁ። ይህንንም ለማግኘት በ202 5969 888 ደውሉልን። ስለነበረን ጊዜ እግዚአብሔር አምላካችን የከበረ የተመሰገነ ይሁን። አብራችሁን ስለቆያችሁ በእግዚአብሔር ስም ምስጋናችንን እናቀርባለን።